ይህ አጭር የቪዲዮ መልእክት ለዩኒቨርሲቲው ተማሪዎች በተለይም የ department ምርጫ ለሚመለከታችሁ ተማሪዎች በሙሉ የ department ምርጫችሁን ኦንላይን እንዴት መሙላትና ሂደቱን መከታተል እንደምትችሉ ያሳያል። በቪዲዮው ላይ የተጠቀምንበት የተማሪ መረጃና data ለማሳያነት እንደ sample የተወሰደ መሆኑን ግምት ውስጥ እንድታስገቡ። በመጀመሪያ field selection የሚለውን መምረጥ፣ በመቀጠል በምስሉ ላይ እንደምትመለከቱት ተማሪው biography ሲሞላ በትክክል የተሞላው መረጃ system ውስጥ ለመግባቱ ማረጋገጥ ይኖርበታል። ሙሉ ስም፣ ጾታ፣ አሁን ተማሪው ያለበት ፕሮግራም፣ handicapped case ካለ፣ የዩኒቨርሲቲ entrance result ለምሳሌ 203 ከ400፣ ለምሳሌ 3 ነጥብ ከአራቱ። ይህ መረጃ ስህተት ካለው ሬጅስትራር የሚመለከተውን አካል በማግኘት ማስተካከል ትችላላችሁ። ምክንያቱም ይሄ የ department ምርጫችሁን መሰረት የሚያደርገው ይሄንን መረጃና የፈተና ውጤታችሁን በመሆኑ ነው። ትክክል ሆኖ ካገኛችሁ የ department ምርጫችሁን ለማስጀመር ከታች በቀይ "Click here to start department selection" የሚለውን ምርጫ click ማድረግ ይጠበቅባችኋል። በምስሉ ላይ እንደምትመለከቱት ሶስት ሰንጠረዥ ይከፈታል። የመጀመሪያው ሰንጠረዥ ላይ የ department ምርጫችሁን ደረጃ በመስጠት ፍላጎታችሁን የምታሳውቁበት ሲሆን፣ በቀጣይ የምታገኟቸው ሁለት ሰንጠረዦች የ department ምርጫችሁን ለማስጠበቅ ግምት ውስጥ ማስገባት የሚኖርባችሁን መረጃ ይይዛሉ። ለምሳሌ በሁለተኛው ሰንጠረዥ ላይ ዩኒቨርሲቲው የ department ምደባን ለማከናወን እንደ መስፈርት የሚጠቀምባቸውንና የተማሪውን ውጤት የያዘ ሰንጠረዥ ነው። በመጀመሪያው column ላይ የዩኒቨርሲቲ entrance exam በ percent ምን ያክል ነው? 20% ይይዛል። ተማሪው ያገኘው 203 ነው። Maximum 400 ነው። ይሄ ተማሪው score ያደረገው 203 ወደ percent ተቀይሮ 10.15 ከ20ው ይዟል ማለት ነው ይህ ተማሪ። በመቀጠል የዩኒቨርሲቲው current cumulative GPA በ percent 50% ይይዛል። ተማሪው score ያደረገው 3 ነጥብ maximum ኡ 4 ወደ percent ተቀይሮ 37.5 ተቀምጧል። በተመሳሳይ የጾታ 5% አለ። ተማሪው ያገኘው maximum ኡ ወደ percent ተቀይሮ፣ ከ emerging region ለመጡ ለጾታ አሁንም 5% ይዟል። ተማሪው ያገኘው maximum ኡ እና ወደ percent ተቀይሮ፣ handicapped case ላለባቸው በ percent 5 ይኖራል። ተማሪው ያገኘው maximum ኡ ይኖራል እና ወደ percent ተቀይሮ ይቀመጣል። ከ emerging region ለመጡ እና handicapped case ላለባቸው ተማሪዎች 5% ይይዛል። ተማሪው ያገኘው ውጤት maximum ኡ እና ወደ percent ይቀየራል። ይህ ከአጠቃላይ ከ70 አንድ ተማሪ የሚኖረውን ውጤት ሲያሳይ፣ ቀሪው 30% ደግሞ በፕሮግራሙ የ entrance exam የሚያገኘው ውጤት ይሆናል ማለት ነው። ስለዚህ አንድ ተማሪ ሙሉ ከ70 ያለውን ውጤት እዚህ ጋር ማየት ይችላል ማለት ነው። በመቀጠል ሶስተኛው table ላይ የምታገኙት ደግሞ የሌሎችን ተማሪዎች ፍላጎት እና የ department ኦችን የመቀበል አቅም ይሆናል ማለት ነው። ለምሳሌ veterinary medicine በዚህ department የመቀበል አቅሙ 60 ነው። እስካሁን እናንተ ከመምረጣችሁ በፊት 561 ተማሪዎች በአንደኛ ምርጫ ሞልተውታል ማለት ነው። በሁለተኛ ደረጃ ወደ 1393 እያለ ይቀጥላል ማለት ነው። ስለዚህ አንድ ተማሪ የሌሎችን የተማሪዎች ፍላጎት መሰረት በማድረግ፣ የራሱን ከ70% ያለውን ውጤት መሰረት በማድረግ እና የ department ኦችን እነዚህን ግምት ውስጥ በማስገባት የመጀመሪያው ሰንጠረዥ ላይ ፍላጎቶችን priority በመስጠት ይሞላል ማለት ነው። በመጀመሪያው ሰንጠረዥ ላይ የመጀመሪያ column ላይ የ department ስም አለ። በ department ኡ የመቀበል አቅም፣ መቼ ነው የጀመረው፣ እስከ መቼ ምርጫ ማድረግ ይቻላል፣ ምን ያክል ሰዓታት ቀርተዋል ምርጫውን ለማድረግ እና ተማሪው የሰጠው ደረጃ ስንተኛ ነው የሚለውን ይይዛል። ስለዚህ ተማሪው በእያንዳንዱ department ደረጃ በመስጠት ምርጫውን ለማስቀመጥ በ department ኡ ትይዩ choose priority የሚለውን click በማድረግ ለ department ኡ የሚሰጠውን ደረጃ መምረጥ፣ በመቀጠል save priority የሚለውን click በማድረግ ምርጫውን መግለጽ ይችላል ማለት ነው። በዚህ መልኩ ለእያንዳንዱ department የሚሰጠውን ደረጃ save በማድረግ መመዝገብ ይኖርበታል ማለት ነው። ይህንን አድርጎ ከጨረሰ በኋላ ሂደቱን ለመከታተል selection result summary የሚለውን ይመርጣል። እዚህ ላይ የምናገኘው ሰንጠረዥ የተማሪውን የ department ምርጫ ደረጃ የሰጠውን ደረጃ ያሳያል። ከዛ በመቀጠል ደግሞ በየመስፈርቶቹ ያገኘውን ውጤት እናገኛለን ማለት ነው። የ high school exam result ኡ፣ የ gender ያለው፣ የ emerging gender ያለው፣ የ handicapped case ያለው፣ ከ emerging የመጣ የ handicap case ያለው፣ cumulative average number grade ኡ፣ የፈተና ውጤቱ፣ የ total result ኡን የያዘ አጠቃላይ summary ነው ማለት ነው። ስለዚህ application status ላይ ተማሪው ለፈተና ብቁ ነው ወይ፣ exam candidate ነው ወይ የሚለውን accepted ወይም rejected የሚል status ያገኛል ማለት ነው። አንድ ተማሪ በአንድ department accepted የሆነ የ application status አገኘ ማለት ተማሪው ለፈተና ብቁ ነው፣ ፈተና ላይ ይቀመጣል ማለት ነው። Rejected የሚል status ካገኘ ደግሞ ምንድን ነው ማለት ነው? ለፈተና ለመቀመጥ ብቁ አይደለም ማለት ነው። ስለዚህ ለፈተና ለመቀመጥ ብቁ ነው አይደለም የሚለውን ለማረጋገጥ application status የሚለውን ማየት ይጠበቅበታል ማለት ነው። በመጨረሻ ተማሪው ፈተናም ከተፈተነ በኋላ በአጠቃላይ ውጤቱ የትኛው department ላይ assigned ሆኗል የሚለውን ደግሞ የሚያገኘው placement status የሚለው ላይ ይሆናል ማለት ነው። ስለዚህ placement status ላይ assigned የሚል status ካገኘ በዛ ትይዩ ያለው department ላይ ተመድበዋል ማለት ነው። ሌሎቹ በሙሉ not assigned ይሆናሉ ማለት ነው። በዚህ መልኩ status ኡን መከታተል ይችላል ማለት ነው። በተጨማሪ ለፈተና reject የተደረገ አንድ ተማሪ ለፈተና reject የተደረገበት department ካገኘ ወደኋላ ተመልሶ field selection ላይ የምርጫ ማስተካከያ ጊዜ ካለው እሱን በማየት የ department ምርጫውን እንደገና ማስተካከል ይችላል ማለት ነው። Priority ውን ማስተካከል ይችላል። በዛ መልኩ እድሉን መጠቀም ይችላል ማለት ነው።